ቆንጆ አሁንም ስሜታዊ ከመሆን መቆጠብ አለብሽ ብዬ ነው ማስበው። ዛሬ እንግዲህ ሀይሚቾዬ እንግዲህ ለብሩኬም ለብሩኬ አፍቃሪም ለፍጼም እንግዲህ መልስ ሰጥታለች። በእርግጥ ሀይሚን አለማድነቅ ንፉግነት ነው። ምንም ከአንደበቷ የሚወጣው ነገር ምንም ጠብ የሚል ነገር የለም። ግን አንዳንድ የሰው ናትና ሴትም ናት። የሴት ልብና የወንድ ልብ ሁሌም እንደምለው አንድ አይደለምና ያው ብሩኬ እስከ ዛሬ አብሮኝ የነበረው በማስመሰል ነው በማለት አይምሮ ውስጥ ይሄ ነገር ይመላለሳልና ዛሬም ተናግራለች። ብሩኬ ከኔ ጋር እስካሁን የነበረው ለካ ብሩኬን አላውቀውም ነበረ፣ በማስመሰል ነበረ ለካ ከኔ ጋር የነበረው። በህይወቱ ሴት አለች። ያቺ ሴት ራሱ እኔን ጉንጬን ግንባሬን በሚስመኝ ሰዓት ለዛች ሴት አሁን አዘንኩኝ፣ ምን ያህል ስሜት እንደሚሰማትና ይሄን ያህልም ዋጋ ከፍሎልኛል ለካ በማለት እንግዲህ ብሩኬንም በጓደኝነትም ቢሆን አመሰግናለሁ ብላ እንግዲህ ለብሩኬም እንደዚህ አይነት መልስ ሰጥታለች ማለት ነው። እንደኔ እንደኔ ሀይሚቾም ሳታቀው ስሜታዊ ሆና ተጎድቻለሁ ብላ ስለምታስብም ለብሩኬ የምትመልስላቸው መልሶች አንዳንድ ለእሷ ጥሩ የሚመስለው እሱ ጋር ሲሄድ የሚጎዳው፣ ብሩኬ ሲናደድ የሚናገራቸው ቃላቶች እሱ ጋር ጥሩ የሚመስለው እሷ ጋር ደግሞ የሚሰብራት አይነት ቃላቶች እነዚህ ልጆች ጋር በ prank ሰበብ ክፍተት ፈጥሯል። እውነት ክፍተት ፈጥሯል እንጂ በፍጹም prank ና ፈተና ረጅም ጉዞ እንደዚህ ይሄዳል ብዬ አላስብም። ዛሬ እንግዲህ ሀይሚቾ ለብሩኬ እንግዲህ የመለሰችው መልስ በማስመሰል ከኔ ጋር ኖረሃል፣ እናትህን ምን ያህል እንደምትወዳት ለእናትህ ያለ ክብር ደስ ይለኛል። በህይወት ሰው እያለ ዋሽተኸኝ በማስመሰል ግን በመቀጠል በጣም አዝኛለሁ። ግን ራሱ ከብሩኬ የመጣ ስለሆነ እኔም ምንም ማድረግ ስለማልችል ከዚህ በኋላ የኔና የብሩኬ ነገር አብቅቶለታል። ቤተሰቦቼ ይሄንን እንድታቁልኝ እፈልጋለሁ። የምትወዱኝም ስትጨነቁ አይቻለሁ። ብሩኬን የምታፈቅሩትም ደስ ሲላችሁም ያልሆነ ቃላቶችም ስጽፉ አይቻለሁ እና ለሁላችሁም መልስ እንዲሆን ነው። ከዚህ በኋላ ለአፍቃሪዎቹም ጋሪውም ፈረሱም ሜዳውም ይኸው ብያለሁ። ከዚህ በኋላ እኔና ብሩኬን ምንም ነገር አገናኝንም። ፍጼም አፈቅርሻለሁ የሚለውን ቃል ከውስጥ ማውጣት አለብህ። እኔ ከዚህ በፊት አክብሬ ዝም ያልኩት የብሩኬን ጓደኛ ስለሆንክና ስላከበርኩ ነው። ምን ነው ለ prank ባላመጣው ብዬ አሁን ላይ እጸጸታለሁ። ብሩኬ ጋር ሁለት ልብ የሆንኩት አንደኛው ምናልባት በፍፄ ነው ብዬ አሰብኩኝ። ሁለተኛው ደግሞ በህይወቱ ሴት ነበረች ብዬ አሰብኩኝ። ሁለት ልብ ነኝ አሁንም እና ፍፄ ከዚህ በኋላ አፈቅርሻለሁ የሚለውን ቃል ከአይምሮ ውስጥ ሙልጭ አርጋ አውጣ። ከዚህ በኋላ እኔ እናንተ የሚያገናኘን ነገር የለም ብላ ለብሩኬም መልካም ምኞቷን ተመኝታ ለአፍቃሪዎቹም ፈረሱም ጋሪውም ቦታውም ይኸው ብላ ለቃ እንግዲህ ሀይሚቾ ዛሬ መልስ ሰጥታለች ማለት ነው። ሀይሚዬ ግን እንደኔ እንደኔ ብትረጋጊ፣ ስሜታዊ ባትሆኚ፣ አንቺ ጋር ጥሩ ናቸው ብለሽ አንዳንድ የምትናገራቸው ንግግሮች እሱ ጋር ሄደው ይጎዱታል፣ ክፍተት ይፈጥራል። እሱም እንደዛውና ይሄ prank እንግዲህ በመሀላችሁ በንግግራችሁ በአንዳንድ አልፎ አልፎ በምትናገሩት ንግግር ክፍተት ፈጥሯል ማለት ነው። በእርግጥ ሀይሚቾ አልተጎዳችም ማለት አይቻልም፣ ግን ምን ያህል ጠንካራ የሴት ጠንካራ ቅመም እንደሆነች በዚህ አጋጣሚ ያስመስክራለች። በቃ ህይወት ይቀጥላል ብላለች። ግን ሀይሚና ብሩኬ መቼም አይለያዩም። ቤተሰብ መቼም መቼም ታላችሁ ብሩኬም አጥፍቻለሁ ብሎ ይቅርታ ጠይቆ ወደ በፊታቸው እንደሚመለሱ ተስፋ አደርጋለሁ። ብሩኬም ሳስበው ለክፋት የጀመረው ቪዲዮ አይመስለኝም። ለ prank ብሎ በፈተና ምናልባት የመጣ prank ንግግሮች ምናልባት እየጎዱ ሲሄድ እየሰፋ መሀላቸውን ክፍተት እየፈጠረ የሄደ ይመስለኛል። እና አንዳንዴ prank ያስጠላል፣ እውነት ያስጠላል። በአብርሽና በሩታ አይተነዋልና በቃ አላቅም። ባለትዳሩ ፍቅረኛሞች የሆናችሁ ሰዎች እንደዚህ አይነት prank ባትሰሩ፣ እናንተ prank ብላችሁ የጀመራችሁት ቪዲዮ እናንተ ላይ አደጋ ያመጣልና ቢቀር ቢቀር ብዬ ነው ማስበው። እንግዲህ ሀይሚዬ ታርቃችሁ በአንድነት እንደምትመጡልን እናስባለን። መቼም አትለያዩም እናንተ ሁለታችሁ ማለት ነው። ካልሆነም ደግሞ የእኔ ጀግና ቅመሟ መልካምን ነገር ሁሉ እንደተመኘሽለት መልካም ነገር ሁሉ ያጋጥምሽ፣ ለሱም እንደዛው ለብሩኬ ማለት ነው። ብሩኬ ግን በፍጹም ያደርገዋል ብዬ እኔ አልቀበልም። ምክንያቱም ለእናቱ ለቤተሰቦች ያለውን ቦታ ስለማቅ እንደዚህ አይነት ድርጊት ያደርጋል ብዬ አላስብም። ምናልባት ለቪዲዮ ነው ብዬ።